ኮሌጅ ትምህርቴን በምማርበት ሰዓት ራሴን ለማገዝ ስል ከወዳደቁ ነገሮች ጌጣጌጥ እየሰራው መሸጥ ጀመርኩኝ።
ድህነት በዘር ሐረግ ግንድ የሚወረስ የማይሽር በሽታ ሳይሆን በስራ ሳሙና ታጥበውት በትዕግስት ፎጣ የሚያደርቁት ጊዜያዊ ችግር ነው እንዲሉም ብዙዎች በዘመናቸው ዝቅ ብለው ሰርተው ከከፍታው የኑሮ ማማ ላይ ቁብ ያሉም ብዙ ናቸው። በአንጻሩ ደግሞ ወዲህ ያሉቱ ሞልቶ ከተረፈው ቤተሰብ የወርቅ ማንኪያ ነክሰው ተወልደው ኑሮንና ደርዝ ያለው አኗኗር አላወቅንበትም ብለው በአጭሩም የተቀጩትም ብዙ ናቸው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ሸገር ኢንፎ አብዝቶ ይመኛል። በዛሬው መሰናዷችን ኢየሩሳሌም ቀና ስለተባለች ከጽዳት ሰራተኝነት ተነስታ ሉሊያን የተሰኘ የጌጣጌጥ ድርጅት እስከ መመስረት ስለደረሰች ብርቱ ወጣት ኢትዮጵያዊት እንነግራችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቆይታችሁም ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ።
ኢየሩሳሌም ቀና የሉሊያን ድርጅት ባለቤት ናት። ሉሊያን በፋሽን ጌጣጌጥ ምርቶች እንዲሁም ደግሞ በቆዳ ምርቶች ላይ የተሰማራ ድርጅት ነው። ሉሊያን ለፋሽንና promotion የሚሆኑ እንዲሁም ለገበያ የሚያቀርባቸውን ምርቶች በአጠቃላይ የሚሰራው ተመልሰው ጥቅም ላይ በሚውሉና አካባቢን የማይበክሉ ቁሳቁሶችን በመጠቀም ነው። ኢየሩሳሌምን ወደዚህ ሙያ የገፋት ልጅነቷና አስተዳደጓ መሆኑን አንድ ወቅት ላይ ከቢቢሲ ጋር ባደረገችው ቆይታ ተናግራ ነበረም። እናቷና አባቷ ተለያይተው በእናቷ እጅ ያደገችው ይህች ወጣት የእናቷን የዕደ ጥበብ ሙያ ብቻ ሳይሆን የኑሮ ውጣ ውረድንም ጭምር በበርካታ ነገሮች እንድታየው ሆናለች። እናቷ እርሷን ሲያሳድጉ ቤት ውስጥ ብቻዋን ጥለዋት መውጣት እጅጉን ከባድ ፈተና ሆኖባቸው የነበሩባቸው ጊዜያቶችንም ታስታውሳለች። በልጅነቷ ወቅት ቤተሰቦቿ ከጎረቤት እንዲሁም ደግሞ ከሞግዚት ጋር ትተዋት በሄዱባቸው ወቅቶችም የተለያዩ አካላዊ፣ ስነልቦናዊና ሌሎች መሰል ጥቃቶችንም ማስተናገዷንም ትናገራለች። የኢየሩሳሌም እናት የተመሰከረላቸው የዕደ ጥበብ ባለሙያተኛ ነበሩ። ከልጅነቷ ጀምሮ የልብስ ቅድና ስፌት ሙያን ከእርሳቸው እጅ ተምራለች። በ4 ዓመቷም ከፌስታል ቦዲ መስራት መጀመሯንም ትናገራለች። እርሷ ይህንን እውቀት ከእናቷ ከመውረሷ በፊት ከ4 ዓመቷ ጀምሮ ለእርሳቸው እንደ ሞዴል በመሆን ለሚሰፏቸው ልብሶች በሙሉ መሞከሪያ እንደነበረችም ታስታውሳለች። ከእናቷ ያገኘችውን የዕደ ጥበብ እውቀት ትሰራ የነበረው ግን እንደ ግል ተሰጥኦ በመውሰድ እንደነበረም ማስታወሷን ትናገራለች። ከዚያ በኋላ ግን የኮሌጅ ትምህርቷን በምትማርበት ወቅት የተለያዩ ጌጣጌጦችን በመስራትና በመሸጥ ገቢ ታገኝ ጀመረች። በወቅቱ ጌጣጌጦቹን የምትሰራቸው ከጫማ ቤት በተገኙ የተረፈ ምርቶች እንደነበረም ታውሳለች። ኢየሩሳሌም በዘመኗ እጅግ ብዙ የማይነገሩ ውጣ ውረዶችንም አልፋለች። የሁለተኛ ደረጃ ትምህርቷን ካጠናቀቀች በኋላ ወደ ከፍተኛ ትምህርት ተቋም ለመግባትና ለመማር ባለመቻሏ ጽዳት ከመስራት ጀምሮ የተለያዩ ውጣ ውረዶችንም አልፋለች። በዚህ ጊዜ ጽዳት በመስራቷ ወቅት ያለገጡባት የቅርብ ሰዎችም ነበሩ፣ እንደምን ጽዳት ትሰራለች በሚል። ዩኒቨርሲቲ ከገባች በኋላም በቀንና በማታው የትምህርት ክፍል በመማር ሁለት ዲግሪዎችንም ልትሰራ ችላለች። እነዚህን ዲግሪዎች ስትሰራ ታዲያም የትምህርት ወጪዋን ትሸፍን የነበረው እየሰራች ትሸጣቸው በነበሩ ጌጣጌጦች ነበረ። በወቅቱ ሕይወት በእርግጥ ፈታኝ ነበር። የኮሌጅ ትምህርቷን ካጠናቀቀች በኋላም የተለያዩ ስራዎች ላይ ተሰማርታ እንደነበር የምትናገረው ኢየሩሳሌም ከዚያም ሉሊያንን በመመስረት የዕደ ጥበብ ውጤቶችን የዕለት ተዕለት ስራዋና ቋሚ ገቢ የምታገኝበት ዘርፍም አደረገችው። ሉሊያን በግዕዝ ልዩ ሕዝብ እንደማለት እንደሆነም ትርጉሙን ትናገራለች። ኢየሩሳሌም አፍሪካውያን ልዩ ሕዝቦች ነን ስትልም ትገልጻለች። ከሌላ ዓለም የምንቀዳው ነገር በጣም አነስተኛ ነው የምትለው ኢየሩሳሌም የራስን መልክ፣ የራስን ውበት፣ የራስን ማንነት ለማጉላት ደግሞ ያልተነካ እምቅ ሀብት በአፍሪካ መኖሩንም ትናገራለች። ኢየሩሳሌም የምትሰራቸው ጌጣጌጦች የአንገት ሐብሎች፣ ቀበቶዎች፣ የጆሮ ጌጦችና አምባሮች ናቸው። ሌሎችንም በእርግጥ ትሞክራለች። የኪስ ቦርሳና ሰነዶችን ለመያዝ የሚያገለግሉ ቦርሳዎችን ደግሞ በእጅ ከተሰፉ ቆዳዎች ጥርት አድርጋም ትሰራለች። ኢየሩሳሌም ለመጀመሪያ ጊዜ የሰራቻቸው ጌጣጌጦች ከነሐስ የተመረቱ ነበሩ። ነሐሱን ደግሞ ከጥይት ቀለሃ ማግኘቷንም ትናገራለች። ከቀለሃ ባሻገር ደግሞ ሌሎች ነሐስ ያለባቸውና የአገልግሎት ዘመናቸውን ያጠናቀቁ ቁሶችን ዳግም ጥቅም ላይ በመዋል ትሰራ እንደነበርም ትናገራለች። እነዚያን የነሐስ ምርቶች ለማስዋብ የተለያዩ የከበሩ ድንጋዮች፣ አዝዕርቶችንና እንዲሁም ፍራፍሬዎችንም ትጠቀማለች። የጥይት ቀለሃ የምታገኘው ደግሞ ከአዲስ አበባ ውጭ ከክፍለ ሀገር መሆኑን የምትናገረው ኢየሩሳሌም ቀና ያገለገሉ የነሐስ ምርቶችን ግን ከመርካቶ ምናለሽ ተራ አካባቢ ትገዛቸዋለች። ወደዚህ ስራ እንደተሰማራች የነሐስ ምርቶችን ከተለያዩ የኤሌክትሮኒክስ ዕቃዎች ታገኝ እንደነበር የምትናገረው ኢየሩስ፣ ነገር ግን እነዚህን ተረፈ ምርቶች ቀጥቅጦና አቅልጦ ወደ ጌጣጌጥ መለወጥ ለእርሷ እጅግ በጣም ፈታኝ በመሆኑም ሌላ አጋሮችን በመፍጠር ከእነርሱ ያለቀለት ምርት መረከብ ጀምራለች። ለእርሷ ግብአት የሚያቀርቡት ሰዎች የሚገኙት አማራ ክልል ብቸና መሆኑን የምትናገረው ኢየሩሳሌም ተረፈ ምርቶቹ ቀልጠው ከዚያም ጥሬ ዕቃዎቹ ወደ ጨሌነት ተቀይረው እርሷ ጋር እንደሚደርሱም ትገልጻለች። ኢየሩሳሌም የምትሰራቸው አብዛኞቹ ምርቶች አፍሪካዊ ይዘት ያላቸው ጌጣጌጦች ቢሆኑም ኢትዮጵያዊ አሻራ እንደምታሳርፍባቸው ትገልጻለች። ጌጣጌጦቹ አፍሪካዊ አሻራ እንዲኖራቸው ከተለያዩ የአፍሪካ ሀገራት የሚመጡ የከበሩ ድንጋዮችና ጨሌዎችንም በስራዎቿ ውስጥ ታካትታለች። አሁን ላይ ሉሊያን ቀጥሮ የሚያሰራቸው ልጆቻቸውን ለብቻቸው ሆነው የሚያሳድጉ እናቶችን መሆኑንም ኢየሩሳሌም ገልጻለች። ራሷን ጨምሮ አምስት ሴቶችንም በስራዋ ቀጥራ እንደምታስተዳድር ትገልጻለች። እናቶቹ ልጆቻቸውን በሚያሳድጉበት በዚያው ቤት ስልጠናውን እንዲያገኙ በማድረግ የምትፈልጋቸው ምርቶችን በማምረት ለእርሷ እንዲያስረክቡ አድርጋለች። በተረፈ ምርቶቿን በተለያዩ የገበያ አውደ ርዕዮች ላይ እንዲሁም ደግሞ ማህበራዊ ድረገጾች ላይ በመጠቀምም ትሸጣለችም ታስተዋውቃለችም። በቅርቡ የራሷን ድረገጽ በመክፈት ምርቶቿን በዚያ ለመሸጥ ዝግጅት እያደረገች መሆኑንም ትገልጻለች። ሉሊያን ወደፊት በገንዘብ ደርጅቶ በርካታ እናቶችን በተለይ ደግሞ ልጆቻቸውን በቤት ውስጥ ትተው መሄድ የማይችሉትን በማሳተፍ ማደግ ትፈልጋለች። ምርቶቿም አካባቢን የማይጎዱና ዘላቂ ሆነው እንደሚቀጥሉም ታስረዳለች። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። አሁንም ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።